ሰላም ሰላም፣ አዲስ ቢዝነስ ዛሬም እንደተለመደው ቢዝነስ ነክ መረጃ ይዛ ቀርባለች። ዛሬ ትኩረት የምናደርገው ቢዝነሱን ስለሚያዘምኑ የቴክኖሎጂ ውጤቶች ላይ ነው። መሳሪያዎቹ የጀመሩትን ቢዝነስ የሚያዘምኑም ናቸው። አዲስ ቢዝነስ ለመጀመር ካሰቡም ውጤታማ በመሆናቸው ጥሩ ዕድል ይፈጥራሉ። ዋጋቸውም ቢሆን አነስተኛ የሚባል ነው። ማሽኖቹን ኢትዮጵያ ውስጥ በቀላሉ የሚያገኟቸው ላይ አተኩረናል። ለስራው ካልተጠቀሙባቸው ደግሞ ለቤቶ ገዝተው ሊጠቀሙባቸውም ይችላሉ። እነዚህን ማሽኖች ለመግዛት ከመወሰነው በፊት ሁሉንም በጥንቃቄ ይመልከቷቸው። ቀጥሎም ገዝተው ስራዎትን ያዘምኑባቸው። እነዚህን መሳሪያዎች አንድ በአንድ ከመመልከታችን በፊት የዩቲዩብ ቻናላችሁን subscribe ያድርጉ። የደወል ምልክቷን መጫን አይርሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የፈጢራ ማሽን። ቁርስ ቤት ለመክፈት አስበዋል ወይስ በቀላሉ ቁርስ ለመስራት ተቸግረዋል? ምርጥ መላ ይዘን መጥተናል። ይዘን የመጣንላችሁ ማሽን crepe maker ይባላል። በቀላሉ pancake፣ ፈጢራ፣ ጨጨብሳና ሻወርማ ለመስራት ያስችላል። እንቁላል ለመጥበስም ምርጥ መሳሪያ ነው። ከማያጣብቅ ቁስ በመሰራቱም ምንም ቢሰሩበት የመያዝ እድሉ ዜሮ ነው። በየትኛውም ሰዓት ፈጣን ምግብ ለማዘጋጀት የሚረዳም ጭምር ነው። መሳሪያው ሙቀትን እንዲቆጣጠር ተደርጎ ተሰርቷል። ይህንንም መብራት አብሮት ምልክት ይሰጣል። ምን መስራት አስበዋል? መስራት የፈለጉትን ነገር ያዘጋጁ። መስሪያውን በፈለጉት ልክ ያሙቁት። ጥሩ ሆኖ ሲግል ምልክት ይሰጦታል። አነስተኛ ዘይት ይቀቡት። ያዘጋጁትን ነገር መሳሪያው ላይ አድርገው ይክደኑት። ከደቂቃዎች በኋላ እጅ የሚያስቆረጥም ምግብ ያዘጋጃሉ። ቀሪው ስራ አውጥተው በሚፈልጉት አይነት መልክ አዘጋጅተው መመገብ ብቻ ነው። መሳሪያው የተለያዩ የምግብ አይነቶችን ስለሚያዘጋጅ በተለይም ለቁርስ ቤት ይመረጣል። በፍጥነት ምግብ ስለሚያዘጋጅ በፍጥነት ደንበኞችን ለማስተናገድ ምርጥ ዕቃ ነው። ወንደላጤዎችን ቢኖራቸው የሚመረጥ መሳሪያ ነው። በቀላሉ መጠቀም እንዲቻል ሆኖም ተዘጋጅቷል። በኤሌክትሪክ የሚሰራ ሲሆን ኃይል ቆጣቢ ሆኖ ነው የተዘጋጀው። ለማጽዳትም ቢሆን በጣም ቀላል ነው። ዋጋው እስካሉ ከ1000 ብር ጀምሮ ገበያ ላይ ይገኛል። ዋጋው እንደ መሳሪያው መጠን ይለያያል። የት እናገኛለን ካሉ በተለያዩ የማዕድ ቤት ዕቃ መሸጫዎች ያገኙታል። ኦንላይን የማዕድ ቤት ዕቃ የሚሸጡ ግለሰቦችም ከጥሩ ቅናሽ ጋር እያቀረቡት ነው። ዛሬውኑ ገዝተው ስራዎትን ያዘምኑ። እባክዎትን ማሽኑን ትኩስ ሆኖ በእጁ አይንኩት። ቀለም የሚቀባ ማበጠሪያ። የዛሬው ሁለተኛ መሳሪያ በተለይም ፀጉር ቤት ላላቸው የሚሆን ነው። መሳሪያው በቀላሉ ፀጉርን ቀለም ለመቀባት የሚረዳ ነው። መጀመሪያ ሲመለከቱት ማበጠሪያ ሊመስሎት ይችላል። ማበጠሪያ ቢመስልም ከማበጠሪያ በተጨማሪ ሌላም ጥቅም አለው። እንደውም ዋናው ስራው ቀለም መቀባት ነው። የፀጉር ማበጠሪያው እጀታ ቀለም መያዣ እንዲሆን ተደርጎ ተሰርቷል። ብዙ ሰዎች ፀጉራቸውን ቀለም ለመቀባት ሲቸገሩ ይታያል። አንዳንዶች ደግሞ ቀለም ለመቀባት ሲሉ ከፍተኛ ወጪ ያወጣሉ። ፀጉር ቤት ሄጄ ልቀባ ቢሉም ሁሌም እንደፈለጉት ላይሆን ይችላል። የዛሬው መሳሪያ ይህንን ችግር በቀላሉ የሚቀርፍ ነው። አሰራሩ እንደሚከተለው ነው። መጀመሪያ የሚፈልጉትን የፀጉር ቀለም ይምረጡ። ቀለሙን ካዘጋጁ በኋላ በማበጠሪያው ቀለም መያዣ ውስጥ ይጨምሩት። ቀለም መያዣውን መልሰው ከከደኑት በኋላ ቀስ እያሉ ፀጉሮትን ማበጠር ነው። ሲያበጥሩት ቀስ እያሉ ቀለም መያዣውን ጨበጥ ጨበጥ ያደርጉት። በዚህ መልኩ ሲያበጥሩ ቀለሙ ከእቃ ወደ ፀጉሮት በመሄድ ቀለሙን የመቀባት ስራውን ይጀምራል።
የመሳሪያው ትልቁ ጥቅም ቀለም መቀባት ብቻ ሳይሆን ከፀጉር ስር ጀምሮ መቀባቱ ነው። ሌላው ደግሞ ቀለሙን በእኩል መጠን ማዳረስ መቻሉ ነው። መሳሪያውን በቀላሉ መጠቀም መቻሉ ደግሞ ሌላው ተመራጭ ያደረገው ምክንያት ነው። ባለሙያ ባይሆኑም በቀላሉ ሊጠቀሙበት ይችላሉ። ቀለም መቀቢያ እቃው ከፕላስቲክ በመሰራቱ ለረጅም ጊዜ ያገለግላል። በቀላሉ እንዲታጠብ ተደርጎ ነው ለገበያ የቀረበው። ቀለሞችን ለመደባለቅም እንዲሆን ተደርጎ በመሰራቱ ምርጥ ዕቃ ተብሏል። ቀለም መያዣውን እያጠቡ በተደጋጋሚ መጠቀምም ይቻላል። ፀጉር ቤት ካለዎት ስራውን ስለሚያቀላጥፈው ገዝተው ይጠቀሙበት። ቀለም ለመቀባት ጊዜ የለኝም፣ ቤቴ ውስጥ ልጠቀምበት ካሉም ይችላሉ። ይህንን ቀለም መቀቢያ ማበጠሪያ የፀጉር ቤት እቃዎችን በሚሸጡ ሱቆች ያገኛሉ። በኦንላይንም ቅናሽ በሚባል የቴሌግራም ቻናል ላይ ያገኙታል። ዋጋውም ቢሆን ኪስ አይጎዳም። 150 ብር ብቻ ከፍለው ዛሬውኑ የግሎ ያድርጉት። እርስዎም ይጠቀሙበታል፣ ድርጅትዎንም አትራፊ ያደርጉበታል። ቡና መቆያ ማሽን። የጀበና ቡና ሲባል ወደ አእምሯችን ቀድሞ የሚመጣው ረከቦቱን፣ ሲኒዎቹ፣ ዕጣኑና ጀበናው ነው። ከሁሉም በላይ ደግሞ የሚቆላው ቡና አካባቢውን ያውዳል። በዚህ ዘርፍ ብዙዎች መተዳደር ከጀመሩ ዋል አደር አሉ። በየትኛውም የሀገሪቱ አቅጣጫ ከተጓዙ የጀበና ቡና የሚሰሩ ሴቶችን ማግኘት ቀላል ነው። አንዳንዶች ጥሩ የሚባል ገቢ እያገኙበት ነው። በቀላሉ መጀመሩ ብዙዎች ወደ ስራው እንዲገቡ አድርጓቸዋል። ሰፊ ቦታ የማይፈልግ ሲሆን ከቦታ ወደ ቦታ በመንቀሳቀስም ለመስራት ያስችላል። ሌላኛው የዛሬው ማሽን ደግሞ ይህንን ስራ የሚያቀላጥፍ ነው። ይህም ዘመናዊ የቡና መቆያ ማሽን ነው። ማሽኑ በዘመናዊ መንገድ የተዘጋጀ ነው። እንደ ቡናው አይነትና በሚፈለገው የአቆላል አይነት ቡናውን እስከ 10 ደቂቃ ቆልቶ ያዘጋጃል። በአንድ ጊዜም እስከ ሩብ ኪሎ ቡና ቆልቶ ያዘጋጃል። ከአሉሚኒየም በመሰራቱም የቡና ጣዕም ላይ ምንም ለውጥ አያስከትልም። ከቡና በተጨማሪም ፈንዲሻና ለውዝ ለመቁላትም ያስችላል። የሚፈልጉትን ቡና መርጠው ያዘጋጁ። የተዘጋጀውን ቡና ይጠቡ። የቡና መቆያውን ሞቅ ካደረጉ በኋላ የታጠበውን ቡና ጨምሮ መቁላት ነው። ከደቂቃዎች በኋላ ምርጡን የተቆላ ቡና ያዘጋጃል። የመቆያውን ሙቀት መቆጣጠር ስለሚችሉ ቡና ያርብኛል የሚል ስጋት የለም። ማሽኑ ሁሉም ቦታ እኩል ሙቀት ስላለው ቡናው እኩል ሆኖ እንዲቆላ ያግዛል። በኤሌክትሪክ ቢሰራም ወጪ ቆጣቢ ነው። ከከሰል ወጪና ከጭሱም የሚገላግል ነው። መቆያው ከአሉሚኒየም በመሰራቱ ለረጅም ጊዜ የሚያገለግል ነው። በቀላሉም ከቦታ ወደ ቦታ ይዘውት በመንቀሳቀስ ስራውን ሊሰሩ ይችላሉ። ሌላው ደግሞ የቡና መቆያው ስታንዳርዱን የጠበቀ በመሆኑ ቡና አሽገው ለመሸጥ ለሚፈልጉ ሰዎችም ጥሩ መጀመሪያ ሆኖላቸዋል። በዚህ ማሽን ጀምረው ቀስ በቀስ ወደ ትልቅ ማሽን ሊዘዋወሩ ይችላሉ። ዋጋው 3500 ብር ነው። ዘፍመሽ ግራንድ ሞል ቢሄዱ በቀላሉ ገዝተው ይመለሳሉ። የዛሬዎቹ መሳሪያዎች እንዴት አገኟቸው? የትኛውን መሳሪያ ተጠቅመው ስራዎትን ለማዘመን አሰቡ? ማሽኖቹን ከመምረጥዎ በፊት ጥናት ያድርጉ። የየትኛው ስራ ለእርስዎ እንደሚስማማ ይለዩ። በአካባቢዎ ገበያ ሊኖረው የሚችለውን ስራ ቢመርጡ ደግሞ ይበልጥ ይሳካልዎታል። ከስራና ከቢዝነስ ጋር የተያያዙ ጥያቄዎች ካለዎት ሁሌም ምላሽ ለመስጠት ዝግጁ ነን። ቻናላችሁን subscribe፣ like እና share ያድርጉ። ቸር እንሰንብት።